አያሳይም። ይሄኛው out of the table ነው። ያንን ነው እየተናገርን ያለው፣ ከጠረጴዛ ውጭ ነው ይሄ። የትኛው መጽሐፍ ከዚህ ቀደም ጻፉ የተባሉ ሰዎችንም ብናነሳ ኢየሱስ አምላክ ነው የሚል ወይም ደግሞ አምላክ three personal ነው የሚል ማስረጃ የለም ነው ብለን እየሞገትን ያለ ነው እንጂ የመጽሐፍ ልክ ነው ብዬ እየሞገትኩ አይደለም። ይሄ እዚህ point ላይ ለምን ልክ አይደለም ካልከኝ አሳያለሁ ለምን ልክ ያልሆነበት ምክንያት። ነገር ግን እያሳየው ያሉት አንተ አሁን ስትጠቅስ ለስላሴ ላስረዳችሁ ብለህ ስትመጣ የራስን መጽሐፍ ነው ያመጣው። እኛ አንቀበለውም አፍህን ዝጋ ብለን አላስወጣንም ተብለሃል። እንደ እኛ ምን አገባን ዞር በልን አይደለም የተባልከው። በአንተ መጽሐፍ እንኳን የለም ብለን ነው እየሞገትን ያለ ነው። በአንተ መጽሐፍ እንኳን necessarily እኛ ማመን አይጠበቅበትም የአንተ መጽሐፍ። ነገር ግን የትኛውን መጽሐፍ አይሁዶች፣ ሙስሊሞች እና ክርስቲያኖች የሚጠቀሙት የአምላክ መጽሐፍ ነው ብሎ የሚጠቀሙት እንደ መመሪያ የሚጠቀሙት መጽሐፍ በጭራሽ አምላክ three personal ነው ብሎ አያሳይም መቼም። ከራስህ ማመን ትችላለህ፣ ግን ከነዚህ መጽሐፍቶች ያሳይልኛል ብለህ ግን እንዳታወራ ነው ያነጠባችን። በየትኛውም በተበራረዘው መጽሐፍ ይሁን whatever አያሳይም አምላክ three personal ነው ወይም ደግሞ ኢየሱስ አምላክ ነው የሚል ነገር የለም ነው። በአንተ መጽሐፍ እንኳን ቢሆን ያንን ነው እያሳየን ያለ ነው።
መልካም። አሁን እኮ ያልኩት ደግሞ ያልኩት እንደዛ ከሆነ መጽሐፉ ከመጽሐፍ ላይ እንደዚህ ስለተጋጨ በዚህ በዚህ ያልተቀበሉም ብለህ ነው መከራከር የነበረብህ። ነገር ግን ለአንዱ guarantee የምትሰጥበት context አይኖርህም። ገብቶ ነው።
እኔ ሼክስፒር መጽሐፍ ላይ ራሱ
ያ ተጋጭቶባቸው ከሆነ አንተ የተረዳህበት ወይ በዚህ በዚህ ተጋጭቷልና ብለህ ልትናገር ትችላለህ እንጂ
እኔ ችግር የለብኝም። አዲስ ዘመን ጋዜጣ ራሱ እኔ ባልቀበለው እችላለሁ፣ ግን እዛ ጋዜጣ ላይ ኢየሱስ አምላክ ነው ተብሏል ካለኝ አልተባለም አዲስ ዘመን ጋዜጣ ላይ ብዬ አስረዳለሁ። ገባ? ይሄ ያንን አያሳይም። አንተ አሁን የትኛው መጽሐፍ ላይ ክርስቲያኖች የሚጠቀሙት መጽሐፍም ሆነ whatever የአይሁዶችን መጽሐፍ ላይ ኢየሱስ አምላክ ነው ስላሴ የሚል ነገር የለም ነው። መብት ነው፣ ዝም ብለህ ማመን ትችላለህ። ግን የሆነ ሰበብ እንዳይደረደር ነው። ገባ? ለሰበቡ ራሱ ሊሆን አይችልም ነው እኛ እያለን ያለ ነው እንጂ መጽሐፉ በጣም ብዙ ችግር ነው ያለበት። ችግር አለበት ያልነው እኛ አይደለንም። የአንተ ሊቃውንቶች መጽሐፉ ችግር እንዳለበት ላሳይ እችላለሁ። ብዙ ብዙ ነገሮችን መጽሐፉ ራሱ ማን እንደሰበሰበው አይታወቅም።
አንድ ጥያቄ ልጠይቀው። እሱን አንዴ
Okay።
ልጠይቀው አንድ ጥያቄ ማን ነበር?
እሺ።
Need the Truth፣ Need the Truth ነው የሚለው። እሺ ልጠይቅህ፣ ዝግጁ ነህ?
አዎ ወንድሜ ዝግጁ ነኝ።
ማንን ነው የሚጠይቀው? አልገባኝም። ማንን ነው ጥያቄው?
አይ Needs the Truth የሚለው ነው።
ክርስቲያኑን ነው አብዱ።
ማንን ነው ጠያቂው? ማን ነው? ለማን ነው የሚጠይቀው?
እሱ ከክርስትና ወጥቷል፣ እስልምናን እያጸና ነው። ለዛ ነው።
እሺ
I need the Truth የሚለው ልጠይቀው ፈልጌ ነው።
እኔን ነው የምጠይቀኝ?
አይደለም፣ no፣ እዚህ ጋር አንተ ጋር ከአንተ ጋር የሚያወራው የነበረው ልጠይቀው።
እሺ።
እሺ።
እየሰማ ነው? እሺ።
አዎ ይሰማኛል።
ኢየሱስ ክርስቶስ እኔና አብ አንድ ነን።
ናቸው። ደህና ናቸው። ሰላም ናቸው። እንደምን ቆያችሁ? እንደምን
ኢየሱስ ክርስቶስ እኔና አብ አንድ
እግዚአብሔር ይመስገን።
ሰላም ዘማሪ፣ ቆይ አንዴ mute አድርጉ።
ሰላም ናቸው።
ሁለቱ አንዴ ጨርሱ። ግን ከአብዱል ከሪም ጋር አንዴ ቢጨርሱ አሪፍ ነበረ። ወገናችን ኢየሱስ ማለት ነው። ከዛ ትቀጥላላችሁ ከአንተ ጋር የጀመሩት ይጨርሱና ከአንተ ጋር ትቀጥላላችሁ። አይሻልም?
እሺ አይ ጥያቄ ጠይቀው ሁለቱ አሁን በሀሳብ የተጋጩ፣ እኔ አልቸኩልም፣ ግን ያኛው ልጁ እንዳያወጣብኝና ሁለቱ የተጋጩ ስለሆነ በሀሳብ ግልጽ በሆነ በቀላል መንገድ ያው እንዲረዳ ነው ለማለት ፈልጌ ነው።
እዚህ ነህ አይደለ? ማቸኩል ከሆነ
ምንም በማያሻማ ቃል ማለት ነው።
እሺ ወይል እስኪ okay።
ኢየሱስ ክርስቶስ እኔና አብ አንድ ነን ይላል። ስለዚህ በአንተ እይታ ኢየሱስ አብ ነው ብለህ ታምናለህ አታምንም? መጀመሪያ ይሄን መልስልኝ።
ኢየሱስ አብ አይደለም። አብ እኮ አባት ነው። እንዴት ሆኖ ነው ኢየሱስ አባት የሚሆን? አባት ሌላ ነው፣ ወልድ ሌላ ነው፣ መንፈስ ቅዱስ ሌላ ነው።
እሺ አባት አይደለም። ስለዚህ አሁን በዚህ ጋር ትክክል እውነት ብለሃል። እሺ አሁን በዮሐንስ ወንጌል ላይ ምዕራፍ 1 ምዕራፉን ይቅርታ ቁጥር 1 ላይ ግን እንደዚህ ይላል።
ይቅርታ አንድ ጊዜ ቆይ ላቋርጥና አንተን የአንተ እምነት ንገረኝ። አንደኛ ኢየሱስ በአብ ጌታ የሚል እንትን ያለ፣ ሁለተኛ ደግሞ ምልክት ያረከው የሆነ
እውነትን እየፈለኩ ነው። እምነት የለኝም፣ እውነትን እየፈለግኩ ነው። ልጠይቅህ አንዴ።
እና ለምንድን ነው cover ያረከው ነገር የሆነ አለና የቄስ ነገር ለምን እንደዚህ cover ያረከው?
በፊቴ የኔ profile ነው ይሄኛው ልጅ መስቀል የያዘው ሳይሆን ይሄኛው አሁን ልጠይቅህ።
እኮ በራስ ገጽ ለምን አትመጣም? ይሄ እኮ በራስ ማንነትህን ክደሃል ማለት እኮ ራስህ አሁን አንተ ራስህን ክደሃል።
ለምንድን
በራስ ግልጽ ሆነህ ስትመጣ
በራሴ ገልጽ እኮ መጣሁ እኮ። ይሄ ስሜ እኮ ምን ያህል መሰለህ? ኢየሱስ በአብ ጌታ ነው እንጂ የሚለው ኢየሱስ ጌታ ነው አይልም። ይሄ እዚህ ጋር ራሱ ትልቅ ውስጡ እንድትመራመር የሚያደርግ ሀሳብ ነው።
Profile ኡ ፎቶ ምንድን ነው?
አሁን ጥያቄ
ፎቶ እኮ ፎቶን እያየው ነው።
ፎቶውን በሌሎችን አሁን ሌሎችን እንደዚህ ነው ብለህ ለማሰናከል የመጣህበት ነው ለእኔ የምረዳ። ምክንያቱም የተክሊል ነገር ያደረገ ክርስቲያኖችን ያደረገ ነገር አለ። ስለዚህ ምንድን ነው እሱን ያደረግበት? ይሄ ኦርቶዶክስ መስለህ የሆነች ሌሎችን ለመሰናክል ለመሆን እንደዚህ ነበርኩኝ ብለህ ለማምጣት
አንተ ልብስ በልብስ ነው እንደምታምነው? በልብስ በመስቀል ወይም ደግሞ ጀለቢያ በለበሰ የለብህም።
እኮ የራስህ የሆነ ያልሆነ ነገር የማታምነውን ነገር ለምን አድርገው ለምን አመን አደረግከው ብዬ ነው በፊት
በቃሉ ነው ማመን ያለብህ እንጂ ማንኛውም የፈለገውን ልብስ መልበስ ይችላል።
አይ በቃ አይ Personal አታርጉት።
ነገር ግን ቃሉን ትወስዳለህ፣ ትመረምራለህ፣ ታጣራለህ።
በቃ
እውነተኛ ከሆነ ትቀበለዋለህ፣ እውነተኛ ካልሆነ አትቀበለውም።
በቃ
የማንኛውም የፈለገውን ልብስ መልበስ ይችላል። ነገር ግን ቃሉን ነው መስማትና መከተል ያለብህ አባቴ።
Okay
No value አለው። እዚህ ላይ ስታየው እኮ ክርስቲያን ነኝ ብዬ እኔ አሁን ሙስሊም ነኝ ብዬ ስከራከር ቆይቼ ሙስሊምነቴን ግን ትቻለሁ ብል ለሙስሊሞች ምንድን ነው እንቅፋት ነው።
አይ በቃ አይ እሺ አይ በቃ
ያልሆንኩትን ሆንኩኝ ማለት የለብኝም።
Personal አታርጉት፣ ይበቃል። በቃ ተውት። Personal personal
እሺ አሁን አንድ እሺ ልቀጥል ወይ?
ምኑን በፊት ራስን አንደኛ profile ን አስረዳኝ አሊያ ከእሱ ጋር እንከራከራለን።
በቃ አይ በቃ
በቃ ለእኔ ኢየሱስ ማለት ነው ነብይ ነው፣ መልእክተኛ ነው፣ የእግዚአብሔር መልእክተኛ ነው። ነገር ግን በሰው ልጆች ላይ እንዲፈርድ የመፍረድ ስልጣን ከአብ ተቀብሏል፣ ወስዷል። ይፈርዳል፣ ያማልዳል፣ ይፈርዳልም ያማልዳል። ለምን ፍርድንም ምልጃንም የተቀበለው ከእግዚአብሔር ከአብ ነው ማለት ነው። ስልጣን ሰጥቶታል። ቅድም እዚህ ጋር ጥቅሶች ብዙ comment ላይ አድርጌላችሁ ነበረ። ለዛ ነው አሁን ለምን መሰለህ ቅድም ያልከው ኢየሱስ እኔና አብ አንድ ነን የሚለው ቃል ማለት አብና ወልድ አንድ ናቸው ወይ ስል አይደለም ብለኛል። ትክክል መልሰሃል። ግን ዮሐንስ ወንጌል ላይ እንደዚህ ይላል፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ይሄን ካለ ራሱ ቃል እግዚአብሔር እንደሆነ እየተናገር ነው። ስለዚህ ይሄ ቃል ራሱ ከአንተ አሁን ቅድም ከመለሰው ጋር ይጣረሳል ይጣረሳል ይጣረሳል። ስለዚህ ያ ቃል ይሄ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ የሚለው ቃል ራሱ የተበረዘ ይመስለኛል። ምን መሰለህ መሆን ያለበት መጀመሪያ ቃሉ ሳይሆን መኖር ያለበት የቃሉ ባለቤት ነው መኖር ያለበት አይደለ? በመጀመሪያ እግዚአብሔር ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ደግሞ ስጋ ሆነ በሚለው ቢስተካከል ደስ ይለኛል። እንደዛ ሲሆን አይጣረስም። ምክንያቱም በመጀመሪያ ቃል ነበር አለ። እንዴ የቃሉ ባለቤት አለ፣ ቃልም ነበረ እንኳን ቢል ይሻላል እኮ። በመጀመሪያ ቃል ነበር አለ፣ ቃልም በእግዚአብሔር ዘንድ ነበር አለ፣ ቃልም እግዚአብሔር ነበረ ካለ እኮ ምንም አያሻምም እኮ brother።
መልካም። አሁን እኔ ብዙ ስለዚህ ሳብራራ ቆይቻለሁ። እስኪ ዘማሪ ንጋቱ እኔ የሚደግፍ ከሆነ እሱ ሲያወራችሁ ይቆያል። ማይሆን ከሆነ ግን የተወሰነ ወጥቼ ልገባ ነው። በጣም ቆየሁኝ። እንዴ ዘማሪ ንጋቱ እስኪ እነሱም ያግዛችሁ የሚያግዜ ከሆነ እናንተ ጋር ሲያወራ ይቆያል።
አዎ በቃ ችግር የለም። አይ እውነቱን እንድታውቀው የምፈልገው በመጀመሪያ ቃል ሳይሆን በመጀመሪያ እግዚአብሔር ነበረ፣ ቃልም ያ ይሁን የሚለው ቃል
እሺ
ቆይ አሁን አንተ ተረጋጋ፣ ተረጋጋ፣
በእግዚአብሔር ዘንድ በሚለው ይስተካከል አባቴ።
ቆይ ተረጋጋ። ዘማሪ ንጋቱ እስኪ
እሺ አመሰግናለሁ። ከቅድም ጀምራችሁ የምታወሩትን ሁሉም እየሰማሁኝ ነው። መጀመሪያ ከውስጥ ከመሄዴ በፊት ወንድሜን አንድ ጥያቄ ልጠይቀው እፈልጋለሁ። አንተ ክርስቲያን ከሆንክ ስለ ክርስትና ምንም ነገር እንዴት እስከዛሬ አታውቅም? አንድ እሱን ያዘው። ሁለት ደግሞ በስመ ክርስትና ምንም ነገር የምታደርገው ነገር የለም።
ጥያቄው ለእኔ ነው አይደለ?
ቆይ ቆይ፣ አንድ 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 አትግባ። ቆይ እስቲ በስመ ክርስትና ምንም የምታደርገው ነገር የለም።
እኮ ጥያቄው ለማን ነው?
አዎ ወደ አንተ ወደ አንተ ወደ አንተ
Okay
አንዴ
በስመ ክርስትና ምንም ነገር የምታደርገው ነገር የለም።
አንዴ ዘማሪ ንጋቱ ይሰማል ይሰማል።
ስለ ክርስትና ካላጠናኸው
ዘማሪ ንጋቱ ሰላም ብያለሁ። እንዴት ነው?
እ ምን አለ?
ሰላም ብያለሁ። አማን ነው?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
አይሰማም? እሺ ደህና ስለሆንክ ደስ ብሎኛል።
ሰላም ነው።
አለን አለን። ለምንድን ነው እዚህ የተሰበሰብነው? ዘማሪ ንጋቱ
እና እንግዲህ እየሰማኋችሁ ነበርና ስለ አንድ ሃይማኖታችሁ እናንተም በራሳችሁ በሃይማኖታችሁ ትክክል ነን፣ ክርስቲያኖችም ደግሞ በራሳችን በሃይማኖታችን ትክክል ነን እያልን በዛ ውስጥ አንዳንዱን ለማሳመን እየሞከራችሁና የተከራከራችሁ ያላችሁበት ነገር ነው። አንዱን አንዱን ለማሳመን ያህል ነገር እንትን በውስጣቸው እንዳለ ሰምቼ ነው የገባሁኝ።
ለመወያየት ነው አይደለ? እሺ አይዋ ትክክል ነው። ስለዚህ ለመወያየት ነው አይደለ? ዘማሪ ንጋቱዬ ይሰማል አይደለ?
አዎ።
አዎ፣ በጣም አሪፍ። ስለዚህ ለመወያየት ሲሆን ምን ያስፈልጋል?
አይ ይሰማል።
ምን ያስፈልጋል ለመወያየት? Okay እሺ፣ ከተሰማ አይኒድ እንትን አድርግ፣ እያስተጋባ ስለሆነ mute አድርግ። አይኒድ ቢኒያም mute አድርግ። እና ለመወያየት እስከሆነ ድረስ አንድ ሰው ግዴታ እንትን ማለት የለበትም፣ ማለት በሆነ ነገር ማመን አለበት የሚባለው point ራሱ አይደለም። ለመወያየት አሁን ለምሳሌ የፈለገ ሰው ጥያቄ ያቀርባል። ያንን ጥያቄ ከራሱ አንጻር logically ሊጠይቅ ይችላል። በሆነ እምነት ላይ መሰረት አድርጎ ሊጠይቅ ይችላል። ግን ያንን ጥያቄ የሚያውቅ ከሆነ የተጠየቀው አካል ይመልሳል፣ የማያውቅ ከሆነ ደግሞ አይመልስም። ይሄ personal attack ሰውየው ኢየሱስ በአብ ጌታ ነው የሚለው የራሱን ነገር መምረጥ ይችላል። የራሱ ፈቃድ አለው። ማንም ስለሱ አይመለከተውም። እኔም የፈለግኩትን መርጫለሁ። ሁሉም ሰው የራሱን መርጧል። ነገር ግን ዋናው ሀሳብ ምንድን ነው? እውነቱ ማን ጋ ነው የሚለው አስደግፎ መወያየት ነው። ስለዚህ እንደዛ ከሆነ personal attack
ሷሃቦችም አሉ ያአላህ